በሀገራችን በኢትዮጵያ ኢትዮጵያውያን በተለያዩ ሀገራት በዓለም ውስጥ ሄደው ይኖሩ የለ እንዴ? ይኖራሉ እኮ። ምነው ታዲያ ኢትዮጵያዊው ከኢትዮጵያ ምድር ወዴት ይሂድ? በተወለደበት፣ እትብቱ ከተቀበረበት፣ ተምሮ ካደገበት፣ ሰርቶ ካገኘበት፣ አርሶ ካመረተበት፣ ነግዶ ካተረፈበት፣ ወልዶ ከከበደበት ከሀገሩ ከምድሩ የት ይሂድ? አንተ መጤ፣ አንተ ሰፋሪ፣ ውጣ ውጭ እየተባሉ ግፍ ነው ወገኑ፣ የግፍ ግፍ ነው። ይሄንን እያየን ነው ያለነው፣ ይሄን እየሰማን ያለነው። ነገር ግን ወገኖቼ እግዚአብሔር ይሄንንም በጊዜው ያርቀዋል፣ ያስወግደዋል። የማይሳነው አምላክ ነው። ሰላሙን ይሰጠናል፣ ፍቅሩን ይሰጠናል፣ እረፍቱን ይሰጠናል። እንደገና እግዚአብሔር ያየናል። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ ስላለ ያጽናናና። በሰይፍ ወገኖቻቸውን ያጡትን ቤተ እስራኤልን አጽናንቷቸዋል። ከሀገራቸው ተሰደው ነበረ፣ እንደገና ወደ ሀገራቸው መልሷቸው። እኛንም ቢሆን ዛሬ በሀገራችን በገዛ ሀገራችን ስደተኞች የሆነውን ይሄንን ዘመን እግዚአብሔር ሊያበቃው ይችላል። ዘመናችንን እግዚአብሔር አድስልን እንበለው። ዘመናችንን ባርክልን እንበለው። ክፉን ነገር ሁሉ አርቅልን እንበለው። እንማጸነው። አዎ የስደት የጭንቀት ዘመን ነው። ሰላም ያጣንበት ዘመን ነው። ፍጹም ሰላም፣ እውነተኛ ሰላም፣ የውስጥ ሰላም የለም። ኮሽ ባለ ቁጥር እንደነግጣለን። ደግሞ ምን ታሳየን ይሆን? ምን ታሰማን ይሆን እያልን እየተጨነቅን ያለን። ስለዚህ እንለምን። እስራኤልን የተጨነቁት በሰይፍ ነው፣ ያለቁት በሰይፍ ነው። እኛም ስንት ዘመን ሆነን በሰይፍ ስናልቅ፣ በእርስ በርስ መለያየት እንኳን፣ በእርስ በርስ ጦርነት እንኳን ስንቱን ልንገራችሁ ነው። እኔ እኮ መጽሐፍ እየጠቀሱ ከምነግራችሁ በላይ ዘመኑን እኮ መዋጀት እኮ ነው። አሁንም እንኳን ይሄ አላባራም አላባራም። ኢትዮጵያውያን መታወቂያችን እንግዳ ተቀባይነት ነው። እርስ በርስ መባላት አይደለም። እርስ በርስ መገዳደል አይደለም። የወገንን አንገት በሰይፍ መቅላት አይደለም። ወገንን በድንጋይ መደብደብ፣ በዱላ መደብደብ አይደለም። በእሳት ማቃጠል አይደለም። እንዲህ አይደለም ታሪካችን። ታሪካችን እንግዶች መቀበል ነው። ቤተ እስራኤልን ተቀብለናል እኮ ኢትዮጵያውያን። በሰሜኒቱ ኢትዮጵያ በጎንደር አካባቢ እስካሁን ድረስ አሉ። የተወሰኑትም ወደ ሀገራቸው ተመልሰው የአይሁድ ፈላሾች ተቀብለው ኢትዮጵያውያን በክብር አስተናግደው ርስታቸውን አካፍለው ያኖራሉ። ከዚያም ክርስቲያኖችን ተቀብለናል። ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን መጡ። ኢትዮጵያውያን ተቀበሉ፣ አስተናገዱ። የታደሉት ገዳም አዘጋጅተው ስለ ኢትዮጵያውያን ሲጸልዩ፣ መጻሕፍቱን ተርጉመው ሲያበረክቱ፣ ቃል ኪዳን ሲቀበሉ የኢትዮጵያ ሕዝብ ማርልኝ ከሩቅ መጥተው ቋንቋቸውን አናውቃቸው፣ የቆዳ ቀለማቸው ከኛ የተለየ ሰው ስለሆኑ ብቻ፣ ክርስቲያኖች ደግሞ ስለሆኑ ያን አደረጉ። ከዛ አረማውያን መጡ፣ ሙስሊሞቹ መጡ ደግሞ ተሰደው ኢትዮጵያውያን በራቸውን ከፈቱ። ቤት የእግዚአብሔር ነው አሉ። ቤት ያፈራውን አሉ፣ የሚበላ የሚጠጣ አቀረቡ። አደግድገው ተንበርክከው በትህትና የእንግዶች እግር አጠቡ። አልጋቸውን ለቀው እነሱ መሬት ላይ ተኝተው እንግዶቻቸውን በአልጋ ላይ አስተኙ በክብር። ርስት ቆርሰው አካፍለው ሰጡ። ይሄም ሀገራችሁ ነው፣ አይዟችሁ ኑሩ አሉ። ይሄ ነው ታሪኩ። እነሱም በራሳቸው መጽሐፍ ጽፈዋል እኮ።
ኢትዮጵያን አትንኩ ነው ያሉት። እነሱ እንኳን ውለታቸውን አስበው፣ ኢትዮጵያውያን ያደረጉላቸውን ውለታ አስበው ኢትዮጵያንና ኢትዮጵያውያንን አትንኩ አሉ እነሱ። ታዲያ ዛሬ ኢትዮጵያውያን እርስ በርሳችን ምንድን ነው እንደሚያባላ? ምንድን ነው የሚያናክሰን የሚያለያየን? በወንድማማቾች መካከል ጠብን የሚዘራውን እግዚአብሔር ይጸየፈዋል። በጊዜው ደግሞ ካልተመለሱ እግዚአብሔር ይበቀላል። የበቀል አምላክ። እኛ ማንም ሰው እንዲጠፋ አንፈልግም። እግዚአብሔር አሁንም ለክፉዎች ልብ ይስጣቸው። አልመለስም ካሉ ግን እግዚአብሔር ይፈርድባቸዋል። እውነተኛ ዳኛ አለ፣ ለሰው ፊት አይቶ ማያዳላ። ይሄ ነው አንዱ ሰይፍ። ወገኖች ያንን ዘመን እናስብ፣ የቀደመውን ዘመን። ከጎረቤት እኮ አሁንም ይመጣሉ። ከደቡብ ሱዳን፣ ከሶማሊያ፣ ከኤርትራ ይመጣሉ እኮ ስደተኞች። ድንኳን ተክለው መጠለያ አዘጋጅተው ኢትዮጵያውያን መብል መጠጥ አዘጋጅተው ዛሬም ስደተኞችን ይንከባከባሉ። የስደተኞች ካምፕ አለ በኢትዮጵያ ምድር። የገዛ ወገኖቻቸውን ግን አንዳንዶች ከቀያቸው ያፈናቅላሉ። በላያቸው ላይ ቤት ንብረታቸውን ያቃጥላሉ በግፍ ከገደሏቸው። ይሄ እጅግ ያሳዝናል። አንዳንዶቹ ቤተክርስቲያን እንኳ ገብተው ሲጠለሉ ከቤተክርስቲያን እያወጡ ጭምር ይገድሏቸዋል። በእኛ ዘንድ ግን ይሄ አይደረግ አይደረግ በፍጹም። ምድር ሁሉ የሁላችን መኖሪያ ናት። ለተወሰነ የእንግድነት ዘመን፣ ከዚያ በኋላ ደግሞ እዛ ውስጥ ነው የምንገባው ተመልሰን እዛው ነው አሁን የቆምነው። አሁን የምንጣላበት የምንጋዳልበት ይሄ የኔ ነው የተባለው ምድሩም እኮ በጎጥ ተከፋፍሎ እኮ ዛሬ የተቸገርነው እኮ በዚህ እኮ። ምድሩ ሁሉ ለሰው ልጆች ነው የተሰጠችው። ዛሬ ግን በጎጥ ተከፋፍሏል። እሱ እኛ ጋር ያለው ነገር ነው። በጎጥ ተከፋፍሎ ነው በቃ ከዚህ ውጣ እዚህ አትኖርም እየተባለ ያለው ይሄ ነው። የመጀመሪያው ነው። በሰይፍ ብዙዎች አለቁ፣ ዛሬም እያለቁ። ሁለተኛው ጭንቃችን ረሃብ ነው፣ ኑሮ ውድነቱ። ይሄ አስጨናቂ ነው። እንዲያውም ይሄ ከሰይፍ ይከፋል። ሰይፍማ ገላጋይ ነው። ምን ይላል መጽሐፍ? በሰይፍ ያለቁት በረሃብ ካለቁት ይሻላሉ ነው የሚለው። ሰቆቃወ ኤርምያስ ምዕራፍ 3 ማነው ምዕራፍ 4 ቁጥር 10 እንዲህ ይላል፣ በሰይፍ የሞቱት በረሃብ ከሞቱት ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል ነው። የአንዳንድ ሰዎች ቁርበታቸው ወይም ቆዳቸው ከአጥንታቸው ጋር እየተጣበቀ የሚልሱት የሚቀምሱት ነገር አጥቶ ሰውነታቸው ደርቆ እንደ እንጨት ሆኖ ነው የሚለው በእስራኤል የተፈጸመው። ሙሉ ታሪኩን እናንተ ከፍ ብላችሁም ተመልከቱት። እዚህ ሰቆቃ ኤርምያስ ምዕራፍ 4 ላይ በስፋት ሰቆቃ ማለት ራሱ ልቅሶ ነው፣ ሐዘን ነው፣ ትካዜ ነው። በዚያ በመከራው ዘመን ነው ነቢዩ ቅዱስ ኤርምያስ ይሄን የተናገረው ስለ ወገኖቹ እያለቀሰ። በሰይፍ የሞቱት በረሃብ ከሞቱት ይሻላል። ዛሬም እኮ ወገኖቻችን በረሃብ ውስጥ ነው ያሉት። ኑሮ ከብዷቸዋል፣ እየተጨነቁ ነው። በቀን አንድ ጊዜ ለመብላት ጭንቅ ነው። በዚህ ላይ እንደገና በዚህ ላይ ሰው መግደል፣ በዚህ ላይ ሀብት ንብረት ማውደም ምንድነው ትርፉ? ባይሆን ተባብሮ ተጋግዞ ተደጋግፎ ምስኪኑን ወገናችንን ቀን የባሰበትን ኑሮ የከበደውን የተወደደበትን መደገፍ፣ መርዳት፣ ማብላት፣ ማጠጣት፣ መንከባከብ ሲገባ ሌላ ጥፋት። እግዚአብሔር ወገኖቼ እስራኤልን መና አውርዶ እንዳልመገባቸው የሚልሱት የሚቀምሱት ነገር አጥተው በረሃብ አለቁ ብዙዎች። የተሰደዱት እንኳን እንጀራ ይጠግቡ ዘንድ እጅ ለአሕዛብ ሰጡ። ኢትዮጵያውያን ለኛ እንዲህ ተብሎ የተጻፈልን የተነገረልን ሕዝብ ነን። እስቲ ከኔ ጋር በሉ። ለኢትዮጵያ ሰጣሃቸው። ለኢትዮጵያ ሰዎች ምናቸውን ሰጣቸው? ምግባቸውን ሰጣቸው የተባለልን ሕዝብ ነን። መዝሙር 73 ቁጥርም 14 ላይ ኢትዮጵያ የሰው ዘር መገኛ ስለሆነች በኢትዮጵያ ሁሉን መናገር ነው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው አለ። መጀመሪያ ምግበ ስጋን ነው። ምግበ ስጋ ሲባል የጤፍ እንጀራ ብቻ እንዳይመስላችሁ፣ ጤፉን ብቻ እንዳይመስላችሁ። እውነት ነው፣ ጤፉ ከሌላው ዓለም ሁሉ ልዩ ያደርገናል። ነገር ግን ስለ ጤፍ እንጀራ ብቻ አይደለም ይሄ ቃል የተነገረው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። የእህሉን አይነት ነው። የተለያዩ እህሎች እግዚአብሔር ሰጥቶናል። የእጽዋቱን አይነት፣ የፍራፍሬውን አይነት ሰጥቶናል። ምድራዊ ገነት ናት ኢትዮጵያ። ግን በገነት እየኖርን የምንራብ ሕዝብ ሆነናል። ከምን የተነሳ? አንዳንድ ጊዜ ከኛው ስንፍና፣ አንዳንድ ጊዜ ከክፎች ስራ እንጂ ምድሪቱ የተዘራባትን እያበቀለች ነው፣ የተተከለባትን እያጸደቀች ነው። ፍሬ አላፈራም አላለችም። አንዳንዶች ግን በወገኖቻቸው ላይ እየጨከኑ ኑሮውን እያስወደዱ ከዚህ የተነሳ እንጂ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሏል። ምግበ ስጋ ነው፣ ምግበ ነፍስም ነው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ምግበ ነፍስ የሕይወት እንጀራ የእግዚአብሔርን ቃል ነው። ነፍሳችን የምትበላው የሕይወት እንጀራ የእግዚአብሔር ቃል ነው። ሲሲታ ለነፍስ ቃለ እግዚአብሔር ውእቱ ነው የሚለው። የነፍስ ምግቧ የእግዚአብሔር ቃል ነው። እግዚአብሔር ከዚህ ማዕድ ሁላችንን አይለየን። ከጭንቀት የምንረጋጋው፣ ከሐዘን የምንጽናናው፣ የቆረጥነው ተስፋ የሚቀጠለው፣ እንባችን ከዓይናችን የሚታበሰው፣ ሃይማኖታችን የምናጸናው፣ ምግባራችን የምናቀናው ዕለት ዕለት በምንበላው የሕይወት እንጀራ የእግዚአብሔር ቃል ነው። ሰው ደግሞ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ተብሎ ነው የተጻፈው። ስለዚህ ይሄንን የሕይወት ምግብ እግዚአብሔር ሰጥቶናል። ሕገ ልቡና ተሰጥቶናል። ሕገ ኦሪት ተሰጥቶናል። ሕገ ወንጌል ተሰጥቶናል። ለእኛ ለኢትዮጵያውያን ሁሉም ተሰጥቶናል። ብሉያቱ፣ አዲሳቱ፣ የሊቃውንቱ መጻሕፍት ተሰጥቶናል። ይሄ ነው ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ሌላው ለኢትዮጵያ ሰዎች ምግባቸውን ሰጣቸው የተባለው የተሰጠን ምስጋና ነው፣ ዝማሬው ነው፣ ጸሎቱ፣ ኪዳኑ፣ ቅዳሴው፣ ሰዓታቱ፣ ማህሌቱ ነው። ሊቃውንቱ በአጽዋማቱ ጊዜ ሰዓታቱን እንደ መላእክት ቆመው ያመሰግናሉ። በበዓላት ዋዜማ፣ በዚህ ደግሞ በዘመነ ጽጌ ማህሌቱን ያደርሳሉ። አባታችን ጡመ ልሳን ፈልፈለ ማህሌት እንዚራ ለቤተ ክርስቲያን የተሰኘው ቅዱስ ያሬድ ኢትዮጵያዊው ከቅዱሳን መላእክት ባገኘው ሰማያዊ ዜማ እግዚአብሔርን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ታመሰግነዋለች። ክብረ ምስጋና ይግባው አምላካችን። ምግባችን ነው ይሄ። ለኢትዮጵያ ሰዎች ምግባቸውን ሰጧቸው። ከዚህ ምግብ እግዚአብሔር አይለየን። ማለዳ ማለዳ አዲስ የሆነ ምስጋና ተሰጥቶናል። እንበላዋለን፣ እንጠጣዋለን፣ ነፍሳችን ትረካለች። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ቅዱስ ስጋውን ክቡር ደሙን ሰጠን። ከእግዚአብሔር ጋር አንድ የሆንበት፣ የኃጢአታችንን ስርየት ያገኘንበት፣ ዲያብሎስንና ሰራዊቱን ድል የምናደርግበት፣ መንግሥተ ሰማያትን የምንወርስበት ቅዱስ ስጋውና ክቡር ደሙ ዕለት ዕለት በቅዳሴው ጊዜ ይቀርብልናል እየተዘጋጀ። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። እየተቀበልን ያለነውን አምላካችን በቸርነቱ ያጽናን። ከቅዱስ ስጋው ከክቡር ደሙ ርቀን ያለነውን በንስሐ ያቅርበን። ተሰጥቶናል።
ለኢትዮጵያ ሰዎች ምግባችንን የሰጠን አምላካችን፣ ቅዱስ ሥጋውን የቆረሰልን፣ ክቡር ደሙን ያፈሰሰልን፣ ነፍሱን ለመስቀል ሞት አሳልፎ የሰጠልን አምላካችን ዛሬ የሚነሳን ነገር የለም። ብል የሚበላው ጨርቅ ነው፣ አይከለክለንም። የሚሻግት እንጀራ ነው፣ አያሳጣንም። ምድራዊ መጠለያ ነው፣ አይከለክለንም። ኧረ እባካችሁ ራሱን የሰጠን አምላካችን ነው። በምንም ልንጠረጥረው አይገባም። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። ይሰጠናል። ብቻ እንመለስ። በዚህ አንጠረጥረውም። እሱ የበለጠውን የሰጠን አምላካችን ምንም ማለት አይደለም። ምግብና መጠጥ መጠለያ ምንም ማለት አይደለም በእግዚአብሔር ዘንድ። የበለጠው ውድ ስጦታ፣ መተኪያና መለኪያ የሌለው ስጦታ፣ የመጨረሻ ስጦታ ራሱን የሰጠን አምላካችን ነው። ክብር ይግባው። ምን እንከፍለዋለን? ምን አለ ቅዱስ ጳውሎስ? ስለማይነገረው ስጦታው እግዚአብሔር ይመስገን። በቋንቋ እኮ ተነግሮ አያልቅም። ስለዚህ ራሱን የሰጠን አምላካችን ስለሆነ አይዟችሁ። ምናልባት ዛሬ የሚበላ የሚጠጣ የሚለበስ ምድራዊ ነገር ያስጨነቀን ሰዎች ካለን አንጨነቅ። በዚህ ጉዳይ የሚያስጨንቀንን ሁሉ በእግዚአብሔር ላይ እንጣለው። እሱ ይሰጠናል፣ እሱ ያደርግልናል፣ እሱ ይፈጽምልናል። እንደዚህ ተብሎ ስለተጻፈ፣ አዎ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ቃል ተመዝግቧል። የሚያስጨንቀንን ሁሉ እንስጠው ለሱ። እሱ ከወደደ ከፈቀደ መና አውርዶ የሚመግብ አምላክ ነው። ከጭንጫ ውሃ አፍልቆ የሚያጠጣ አምላክ ነው። ጥቂቱን ማበርከት ማብዛት ብቻ አይደለም፣ ባይኖረን እንኳን እሱ ካወቀበት ቦታ አምጥቶ ይመግበናል። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። በዚህ ጉዳይ የምንጨንቅ ሰዎች እግዚአብሔር ከእናት ይልቅ እናት ነው፣ ከአባትም ይልቅ አባት ነው፣ ይሰጠናልና አንልም። ሌላው እስራኤል የተጨነቁት በበሽታ ነው። ከረሃብ የተረፉት በበሽታ አልቀው። እኛም ዛሬ ወገኖቻችን በበሽታ የተያዙ አሉ፣ የሚሰቃዩ አሉ። አንዳንዶቹ በሽታቸው አልታወቀላቸው፣ አንዳንዶቹ በየሆስፒታሉ ይሰቃያሉ፣ ይማቅቃሉ። ሕክምናው ደግሞ ከባድ ነው፣ አቅም አይፈቅድም ለአንዳንዶች። አንዳንዶች ደግሞ በቤተ ክርስቲያን ወድቀው ጸበሉን እየጠጡ ጸበሉን እየተጠመቁ በመስቀሉ እየተዳሰሱ እምነቱን እየተቀባቡ እግዚአብሔርን ደጅ ይጠናሉ። በበሽታ የሚጨነቅ ሕዝብ አለን። ይሄንንም ሕዝባችንን እግዚአብሔር እያጽናናው ነው። መድኃኒት የሌለለት በሽታ የተባለውን ወገኖቻችን ቤተ ክርስቲያን መጥተው ጸበሉን ተጠምቀው በመስቀሉ ተዳስሰው ካህናቱ ጸሎት አድርሰው ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቀንዲል ይባላል። ለበሽተኞች መብራቱ እየተበራ የሚጸለይ ጸሎት ነው። ቅባ ቅዱሱን እየቀቡ ይጸልያሉ፣ መብራቱን እያበሩ በመስቀል እየዳሰሱ። ያን ጊዜም ሕሙማኑ ካለባቸው ደዌያት ሁሉ ይፈወሳሉ። አውደ ምሕረቱ ላይ ቆመው እግዚአብሔር ከዚህ በሽታ አዳነኝ፣ እኔን የሰማኝ እናንተን ይስማ፣ እኔን ያዳነኝ እናንተን ያድናችሁ እያሉ ክብሩን፣ ታምራቱን፣ ድንቅ ስራውን ይመሰክራሉ። ዛሬም አይዟችሁ፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን አባቶች ካህናቱን ይጥራ ይላል። እነሆም በአምላክም ስም በእግዚአብሔር ስም ቅባ ቅዱስ ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል፣ አምላክም ያስነሳዋል ተብሎ ተጽፏል። አዎ ተጽፏል። ያዕቆብ 5 ቁጥር 14 ጀምሮ የተመዘገበ ኃይለ ቃል እግዚአብሔር ያደርገዋል። የእስራኤል በሽታ የማይድን ነበር፣ የማይፈወስ ነበረ። እግዚአብሔር ግን ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ዘንበል ሲል እንዲህ አለ፣ እነሆ ጤናህን እመልስልሃለሁ አለ፣ ቁስልህንም እፈውስልሃለሁ አለ። አምላካችን እግዚአብሔር ዛሬም ለኢትዮጵያውያን ወገኖቻችን ጤናውን መልሶ ይስጠን፣ ከቁስላችንም በምሕረቱ ዳሶ ይፈውሰን። በትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ የተመዘገበ ኃይለ ቃል ነው። ጤናህን እመልስልሃለሁ ቁስልንም እፈውስልሃለሁ። በተለያየ ጊዜ በተለያየ ምክንያት በህመም በቁስል ያሉ በስብራት ያሉ ወገኖቻችንን ሁሉ እግዚአብሔር ይፈውስልን። በሰሞኑ እንኳን በአደጋ በዚህ በሰሞኑ በሰው ሰራሽ አደጋ በገዛ ወገኖቻቸው በግፍ ተደብድበው ቆስለው ደግሞ በየሆስፒታሉ የሚሰቃዩ ሰዎች አሉ። እነሱን እግዚአብሔር በቸርነቱ ይፈውስልን፣ ከስቃያቸው ሁሉ ያሳርፍልን። ይሄ ሶስተኛው ነበር እነሱን ያስጨነቀ። አራተኛው የተረፉት ደግሞ ተሰደዱ፣ ወደ ባቢሎን ወረዱ። 70 ዘመን ሙሉ መከራ ስቃያቸውን አዩ፣ በአሕዛብ እየተረገጡ። በዚያ ዘመን በነቢዩ በኢሳይያስ ላይ አድሮ እግዚአብሔር የተናገረው ቃል ነው። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ አለ። እንዲህ ብሎ ተናገረ። ያን ጊዜ እግዚአብሔር በነነቢዩ በኢሳይያስ ላይ ያደረ እንዲህ አለ፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1። ኢትዮጵያውያን አሁን ወገኖቻችን እናጽናና፣ ሕዝባችን እናጽናና። አዎ ወገኖቻችንን በሰይፍ አልቀናል፣ ሐዘንተኞች ነን። የሐዘንተኞች ቤተሰቦችን በቻልነው አቅም እናጽናና። ኑሮ የከበዳቸውን እናጽናና። በበሽታ የተያዙትን እናጽናና። በገዛ ሀገራቸው ስደተኞች የሆኑትን እናስጠጋ፣ እንርዳ፣ እናጽናና። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ እግዚአብሔር ነው የተባለው። የኛ ድርሻ ማጽናናት ይሁን። በሰዎች ቁስል ላይ ጥዝጣዜ አንጨምር። ዓለም በቁስላችን ላይ ጥዝጣዜ ነው የምትጨምረው። ዓለም እስራታችን ነው የምታጠብቀው። ዓለም ሸክማችንን ነው የምታከብደው። የኛ አምላክ ግን በቁስላችን ላይ መድኃኒት ያፈሳል፣ ከእስራታችን ይፈታናል፣ ቀንበራችንን ይሰብራል፣ ወጥመዳችንን ይበጣጥሳል፣ እንቆቅልሻችንን ይፈታል፣ ሐዘናችንን ለደስታ ልቅሷችንንም ለሳቅ ይቀይራል። ክብርና ምስጋና ይግባው። የጊዜ ጉዳይ ነው። ያልፋል፣ ያልፋል። አሁን አንድ ላይ ሆነን ይሄ መከራ፣ ይሄ ችግር፣ ይሄ ፈተና፣ ይሄ ስቃይ ከኛ እንዲያልፍ እንለምን፣ እንማጸን። እስራኤልን እግዚአብሔር ያጽናናቸው ተመልሰው ስላለቀሱ ነው፣ ንስሐ ስለገቡ ነው። እናት ልጇን እንደምታጽናና እንዲሁ አጽናናቸዋለሁ ያለው ስለተመለሱ፣ ህዝቡ ተመለሱ በእንባ። ኢትዮጵያውያን እንመለስ። እውነተኛ መፍትሄ፣ እውነተኛ ይቅርታ ምሕረት፣ እውነተኛ መድኃኒት፣ ፍጹም ሰላም የሚገኘው ከእግዚአብሔር ነው። እንጥራው እስቲ ከኔ ጋር በሉ። በመከራ ቀን ጥራኝ በሉ፣ አድንህም አለሁ አንተም ታከብረኛለህ። ቅዱስ ዳዊት ነው የዘመረው በመዝሙር 49 ቁጥር 15 ላይ። በምን ቀን ጥራኝ? በመከራ ቀን ጥራኝ። በግል ሕይወታችን ይሆናል፣ በማህበራዊ ሕይወታችን ይሆናል። ብዙ መከራ ውስጥ ነው ያለነው፣ ብዙ ጭንቅ ውስጥ ነው ያለነው። እያንዳንዳችን ቆመን ስንሄድ ጤነኞች እንመስል ይሆናል። ለብሰን ስንሄድ ደስተኞች እንመስል ይሆናል። ውስጣችን ያለውን ጭንቀት፣ መከራ፣ ስቃይ ግን እኛና እግዚአብሔር ነው የምናውቀው። በመከራ ቀን ጥራኝ ነው ያለው እሱ ደግሞ አድንህም አለው አንተም ታከብረኛለህ።
እስራኤል በመከራቸው ጊዜ ለመኑት፣ አልቅሰው ጠየቁት። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ። ብዙ ጊዜ ከመከራቸው አድኗቸዋል። ብዙ ጊዜ አሁን ያየነው ያኔ በኃጢአታቸው ጊዜ በሰይፍ በረሃብ በበሽታ አልቀው ጥቂቶች ደግሞ ተማርከው ባቢሎን ወረደው ተሰደው የተሰቃዩበትን ነገር ነው ያየነው። እንደገና ግን እግዚአብሔር መለሳቸው። ከባቢሎን ወደ ኢየሩሳሌም መለሳቸው። ከባርነት ቤት ነፃ አወጣቸው። ከእስራታቸው ፈታቸው። እግዚአብሔር እንደገና አያቸው። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ፣ በኢየሩሳሌም ውስጥ ትጽናናላችሁ አላቸው። አጽናናቸው፣ ፈጸመላቸው። ያን ጊዜ የተማጸኑት እስራኤል ሕዝቡ ብቻ አይደሉም፣ ነቢያቱም አለቀሱ። እነ ነቢየ እግዚአብሔር እነ ቅዱስ ኤርምያስ እንዲህ ይሉ ነበረ ስለ ሕዝባቸው። ዛሬም እንደ ቅዱስ ኤርምያስ የሚያለቅሱልንን አባቶቻችን እናቶቻችንን ቁጥራቸውን ያብዛልን። እንዲህ አለ ነቢዩ ኤርምያስ፣ ኤርምያስ 9 ቁጥር 1 ጀምሮ፣ ተወግተው ስለሞቱ ስለ ሕዝቤ አለ፣ ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ አለ። ስለ ወገኖቹ በሰይፍ ስላለቁበት፣ በረሃብ ስላለቁበት፣ በበሽታ ስላለቁበት፣ ተሰደው ስለሚሰቃዩት ወገኖቹ አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ነው ብሎ የተማጸነው። በእውነት እግዚአብሔር የነቢዩ የኤርምያስን እንባ ተመለከተ፣ የነቢያቱን እንባ ተመለከተ። ስለ ሕዝባቸው ያነቡት ዛሬም ስለ ሕዝቡ የሚያለቅሱ የሚያነቡ የሃይማኖት አባቶችን እግዚአብሔር ቁጥራቸውን ያብዛልን። ሕፃን ልጅ ወላጆቹን የሚያሸንፈው በእንባ ነው፣ በልቅሶ ነው። እግዚአብሔርም በእንባ ይሸነፋል፣ በልቅሶ ይሸነፋል። ፍቅር የሆነ አምላክ ስለሆነ፣ ሩህሩህ ይቅር ባይ መሐሪ አምላክ ስለሆነ፣ ባለብዙ ምሕረት ባለ ታላቅ ይቅርታ ስለሆነ እግዚአብሔር ይለመናል። ትልቁ ነገር ከልብ ተመልሶ እግዚአብሔርን መማፀን ነው። እባካችሁ ዓይናችንን ከሰው ላይ እናንሳ፣ ወደ እግዚአብሔር እንመልከት፣ እግዚአብሔርን ደጅ እንጥና። ብዙ ጊዜ ከሰው ጠብቀን ነበር፣ ብዙ ጊዜ ከሰው ተስፋ አድርገን ነበር፣ ነገር ግን አላገኘንም። አሁን በዚህ በዘመነ ጽጌ ሶስተኛው ሰንበት አሁን በያዝነው ሳምንት የተዘመረው የመዝሙሩ ርዕስ መን ወመኑ መሐሪ ዘከማከ የሚል ነው። እንዳንተ ያለ መሐሪ ማን ነው ብሎ ቅዱስ ያሬድ ዘምሯል። ከኖህ ጋራ ኪዳንን ያጸና እንዳንተ ያለ መሐሪ ማን ነው? ለእስራኤል መናን ያወረድክ እንዳንተ ያለ መሐሪ ማን ነው? ምድርን በጽጌያት ያስጌጥ እንዳንተ ያለ መሐሪ ማን ነው? ሰማይና ምድርን የፈጠርክ ፀሐይንና ጨረቃን ያዘጋጀ እንዳንተ ያለ መሐሪ ማን ነው? ወኩሉ ነፍስ ይሴፎ ኪያከ ነው ያለው። ሁሉ ባንተ ተስፋ ያደርጋል። እስቲ በሉ፣ ሁሉ በሉ፣ ባንተ ተስፋ ያደርጋል። ሁሉ በማ ተስፋ ያደርጋል? በእግዚአብሔር ተስፋ ያደርጋል። ተስፋችን በእግዚአብሔር ላይ ይሁን። እግዚአብሔርን ተስፋ ካደረግን አያሳፍርን። ተስፋችንን በሰዎች ላይ አናድርግ። ሰዎች እንኳን ለሌላው አንዳንድ ጊዜ ለራሳቸው መሆን አይችሉም። እግዚአብሔርን ተስፋ ካደረግን ግን አያሳፍርንም። ማያሳፍር አምላክ ነው። መጽናናት ከእግዚአብሔር ነው። መረጋጋት ከእግዚአብሔር ነው። ሰላም ከእግዚአብሔር ጋር ነው። እረፍትና ደስታ ከእግዚአብሔር ነው። ይህ ከሰው የሚገኝ ነገር አለ። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ ነው ያለው። ያኔ እግዚአብሔር ሊያጽናናን ሊያረጋጋን የታመነ አምላክ ነው። የእስራኤልን ሐዘን ለደስታ የቀየረ፣ የእስራኤልን ልቅሶ ለሳቅ የቀየረ አምላካችን እግዚአብሔር የእኛንም ሐዘን ለደስታ ልቅሷችንንም ለሳቅ ይቀይርልን። አዎ፣ ስደተኞቹን የመለሰ አምላካችን እግዚአብሔር ከሀገራችን ከኢትዮጵያ የተሰደዱትን ወገኖቻችን ከተበተኑበት ይመልስልን። በዚህ በገዛ ሀገራቸው ውስጥ ደግሞ የተሰደዱትን እግዚአብሔር መልሶ ለቤታቸው ያብቃቸው። አሁን የምንጮህበት ጊዜ ነው። አሁን ወደ እግዚአብሔር የምንማጸንበት ጊዜ ነው። እኛ የድርሻችን እንወጣ። እስራኤልን እግዚአብሔር ያጽናናው ስለተመለሱ ነው። ሕዝቡም ተመልሰዋል። ነቢያቱም ስለነሱ አልቅሰዋል። መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤል እንኳ ስለነሱ ጸልዮአል፣ አማልዷቸዋል። ይሄ ነው ዛሬም ኢትዮጵያን የሚፈውሳት፣ ኢትዮጵያንና ኢትዮጵያውያንን የሚፈውሰን ወደ እግዚአብሔር መመለሳችን ብቻ ነው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ነው ያለው። በቃ ከተመለስን እግዚአብሔር ይመለሳል። ከዚህ በላይ ምንም እስኪመጣ ድረስ አንጠብቅ ወገኖች። አዎ፣ በዙሪያችን የምናያቸው የምንሰማቸው ነገሮች አስጨናቂዎች ስለሆኑ ማለት ነው። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 13 ላይ ይሄ ቃል ተመዝግቦ እናገኘዋለን። እግዚአብሔር የማያሳፍረን አምላክ ነው። አሁን አንገት ደፍተናል፣ አፍረናል። አንዳንዶቻችንም ከቀቢጸ ተስፋ ልንደርስ ሆነናል። ተስፋ ከመቁረጥ እግዚአብሔር ምንድን ነው የሚሰራው? የት ነው ያለው? ምን እስክንሆን ነው የሚጠብቀው? የሚሉ ሰዎች አሉ። በእግዚአብሔር ላይ አናማረር፣ እግዚአብሔርን አናጉረምርም። እግዚአብሔር የማያሳፍረን አምላክ ስለሆነ አንድ ቃል እንመልከትና ይበቃናል። ሕዝቤ በሉ ለዘላለም አያፍርም። አዎ፣ ይህንን ተስፋ እናደርግ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ ተመዝግቧል። ሕዝቤ ለዘላለም አያፍርም። እግዚአብሔር አያሳፍረንምና ከልብ ተመልሰን እንማጸነው። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን። በስጋ ከኛ እንዲህ ባለ አሰቃቂ መከራ ላለፉት ወገኖቻችን ለነፍሳቸው እረፍት ይስጥልን። የቆሰሉትን ወገኖቻችን እግዚአብሔር ይፈውስልን። የተራቡት የተጠሙትን፣ ከቤታቸው የተሰደዱትን፣ ሀብት ንብረታቸው የወደሙባቸውን ደግሞ በምንችለው አቅም እንርዳቸው፣ እናግዛቸው፣ በጸሎታችንም እናስባቸው። ይበቃናል።